ሰላም ክቡራንና ክቡራን የመድፈኞቹ ቤተሰቦች፣ እንደምን አላችሁልን? ከአርሰናልና ኖቲንግሃም ፎረስት የፕሪሚየር ሊግ 12ኛ ሳምንት ጨዋታ በኋላ ተመልሰናል። አርሰናል 3-0 ማሸነፍ ችሏል። በሳካ፣ ፓርቲና በኤተን ዋናሪ ግሩም ጎሎች ማሸነፍ ችሏል። ሁለተኛ ድሉን አርሰናል ማስመዝገብ ችሏል። ይህ ደግሞ በታሪክ ውስጥ ሁለተኛው 2000ኛ ጨዋታ ማሸነፍ የቻለ የሊጉ ቡድን ያደርገዋል። እንዲሁም ደግሞ ሚኬል አርቴታ 250ኛ ድሉንም እንዲሁ አስመዝግቧል። በጨዋታው ስለነበሩ ቁጥሮች፣ የጨዋታ አቀራረቦች፣ ስለ line-up እና ሚኬል አርቴታ ከጨዋታው በኋላ ስለተጠቀመው line-up፣ surprise ስላደረገን ጆርጂኖን እና ገብርኤል ጄሱስን በቋሚ አሰላለፉ ስላስገባበት ሁኔታ ተጠይቆ ምላሽን ሰጥቷል። የኤተን ዋናሪን በጣም ድንቅ ቁጥርና performance እንዲሁም ደግሞ የአርሰናል ተጫዋቾች ለእሱ የሰጡትን መልካም ምኞቶች ወይም ደግሞ congra የሚሉ ስሜቶችን እያጋራናችሁ ምንቆይ ይሆናል ማለት ነው። አብራችሁን ትቆዩ ዘንድ በፍቅር እንጠይቃለን። የምትገኙት አርሰናል ኢንፎ ላይ ነው። Subscribe አድርጋችሁ ድጋፋችሁን ስጡን። እንዲሁም ደግሞ like እና share አድርጋችሁ ለተለያዩ አርሰናል ቤተሰቦች እንዲደርሱ ታደርጉልን ዘንድ በፍቅር እንጠይቃለን። ይህን ስለምታደርጉልን ሁሌም ከልብ ነው የምናመሰግናችሁ። አርሰናል North London forever ን አድምጠን እንመለሳለን። ከዛ በኋላ ስለ ጨዋታው ያሉን ሀሳቦች ከእናንተ ጋር እንለዋወጣለን። ከመጀመሪያ 11ዱ ወይም ደግሞ best 11 ከሚባለው እንጀምር። ብዙ አነጋጋሪ ጉዳዮች እዛ ላይ ስላሉ ማለት ነው፣ ወይም ደግሞ ያልጠበቅነው የመጀመሪያ 11 ስለነበረ ማለት ነው። የዴቪድ ራያ በግብ ጠባቂነት ነበር። የቲምበር፣ ሳሊባ፣ ማጋሌሽና ሪካርዶ ካላፊዮሪ የመጀመሪያ 11 ጀምሯል። ይህን የመጀመሪያ 11 ውስጥ መካተት የእነዚህ አራት center back ኦች ጥምረት ይጠበቅ ነበረ። ሚኬል አርቴታ በጣም ከሚፈልገው የተጫዋቾች የአንድ ላይ ጥምረት ይሄኛው አንዱ ነው። ቲምበር እና ካላፊዮሪን በግራና ቀኝ ማሰለፍ ማለት ነው። ሌላኛው ያልተጠበቁ ነው። ቶማስ ፓርቲና ዲክላን ራይስ ወደ ተጠባባቂነት ወርደው ጆርጂኖ ወደ ቋሚ አሰላለፍ ውስጥ የመጣበት መንገድ ነው። በ6 ቁጥር ቦታ ላይ በፍጹም ያልጠበቅነው ነበረ። ምክንያቱም ቶማስ ፓርቲ ወደ international break አላመራም። ስለዚህ ብዙ እረፍት ነበረውና በዚህ ጨዋታ ውስጥ በቋሚ አሰላለፍ ይኖራል ተብሎ ነበረ። ራይስ ከጉዳት ጋር ሊሆን ይችላል። ጆርጂኖ እና ሜሪኖ በአማካይ ተጣመሩ። ኦዴጋርድ ከነሱ ፊት ነበረ። ሳካ፣ ገብርኤል ጄሱስና ትሮሳርድ ሌላኛው ከፊት ያልተጠበቁ ይመስለኛል። ገብርኤል ጄሱስ በካይ ሃቨርትዝ ወደ ቋሚ አሰላለፍ የመጣበት መንገድ እንዲሁም ደግሞ ሊያንድሮ ትሮሳርድ ገብርኤል ማርቲኔሊን ቀድሞ የመጣበት መንገድ ማለት ነው። ሊያንድሮ ትሮሳርድ ጥቂት ጉዳት ነበረበትና ከተጠባባቂነት ቦታ ጨዋታውን ይጀምራል ተብሎ ተጠብቆ ነበር፣ ግን በመጀመሪያ አሰላለፍ ውስጥ ገብቶ ተመልክተነዋል። Line-up ኡ ላይ እነዚህን ነገሮች መታዘብ ችለን ነበረ። እንግዲህ አርሰናል በጣም ቀድሞ ወይም ደግሞ early ነው ጨዋታውን የጀመረው። ቶሎ ወደ ግብ ማስቆጠር ውስጥ ለመግባት ሞክሯል። ጨዋታው በተለይ የመጀመሪያው አጋማሽ በጣም አስደናቂ ነበር። አርሰናል ለምሳሌ ገና ሁለተኛው ደቂቃ ላይ በጣም ግሩም የሚባል ሙከራ ሊያንድሮ ትሮሳርድ ከበረኛው ጋር ተገናኝቶ ወይም ደግሞ እንዲገናኝ አድርጎ ሳካ ኳሱን ያገኘበት መንገድ ደካማ ስለነበር አባከነ። ግን አራተኛው ደቂቃ ላይ ማርቲን ኦዴጋርድ ከቅጣት ምቱን ያሻገረው ኳስ ሜሪኖ ገጭቶ በረኛው ሲሊ ሲመልሰው ቲምበር አግኝቶ ጎል ማስቆጠር ችሎ ነበረ። በጣም ኢንች በሆነች distance ውስጥ ነው ሜሪኖ ኦፍሳይድ ተብሎ ጎሉ የተሻረ እንጂ ዩሪያን ቲምበር ጎል ማግኘት ችሎ ነበር ማለት ነው። ስለዚህ early አርሰናል ጎሎችን ለማግኘት ሲሞክር ነበረ። ከዛ በኋላ 15ኛው ደቂቃ ላይ በተለይ ደግሞ በመጀመሪያው አጋማሽ ፍጹም ያልተመጣጠኑት ሳካና አልበርት ሞሪኖ፣ የግራ fullback ኡ የኖቲንግሃም ፎረስት ተከላካይ ማለት ነው፣ ሳካን ለማቆም በብዙ ተቸግሮ ነበረ። ለአንድ ለአንድ ብዙ ጊዜ አንድ ለአንዶችን ሲያሸንፈው ነበረ። ጎሉ በተቆጠረበት መንገድም በዛ መንገድ አሸንፎታል። ሳካ እንደተለመደው ከግራ መስመር ከቀኝ መስመር half space ወደ invert አድርጎ ወደ box ሲገባ ማርቲን ኦዴጋርድ እናገኘ። ከማርቲን ኦዴጋርድ ኳሱን አሻገር፣ እንደገና ተቀበለው space ፈለገ። ከዛ በኋላ ኳሱን ያስቆጠረበት መንገድ ግን ፍጹም ፍጹም አስደናቂ ነበረ። Individual performance፣ individual brilliant goal ነው የነበረ። የጨዋታው commentary እንደዛ ነበር ሲገልጹ የነበረ። የሳካን ድንቅ የአጨራረስ ብቃት የተመለከትንበት ጎል ነበረ። ቁጥሮችን ከሳካ ጋር እያይዤ ኋላ አነሳላችኋለሁ። 25ኛው ደቂቃ ላይ ሌላ በጣም ግሩም beauty ball ተመለከትን። የስቴዲየሙ ድባብ የቀየረ፣ ብዙ ደጋፊዎች ቆሞ ያጨበጨቡለት እንቅስቃሴ ተመልክተን ነበር። ወደ ጎል ባይቀየርም በገብርኤል ጄሱስ ምክንያት ግን ገብርኤል ጄሱስ ኳስ ከሳካ፣ ኦዲና ቲምበር ጋር one touch የተጫወቱበት መንገድ በጣም አስደናቂና የሚያምር ነበረ። ከደጋፊዎች የሚያገኙት response በጣም ድንቅ ነበር። ከረፍት መልስ የመጀመሪያው አጋማሽ ላይ ቢጫ ከተመለከቱ ተጫዋቾች አንዱ ጆርጂኒዮ ነበር። የመጀመሪያው አጋማሽ ቢጫ መመልከት ሳይሆን ከዳኛው ጋር ብዙ ጊዜ ከሲሞን ሆፐር የመሀል ዳኛው ጋር ብዙ ጊዜ ሲገናኙ ነበር ወይም ደግሞ ሲቃል ሲመላለሱ ነበር እና የመጀመሪያ ቅያሬ ያደረጉት በረፍት ሚኬል አርቴታ በጣም ብልጥ የሆነ ውሳኔ ይመስላል። በፓርቲ ገባ። በጣም በፍጥነት ነው response ኡን ያሳየ። ከሳካ የተሻገረለትን ኳስ በግራ እግሩ first touch ኡን በጣም በቆንጆ ሁኔታ ኳሱን ነካው። ከዛ በኋላ በቀኝ እግሩ ግሩም ጎል ከ box ውጭ ማስቆጠር ቻለ። በጣም ውብ ጎል ነበር ይህ ጎል፣ ሲበዛ ማለት እንችላለን። ጎል የተቆጠረበት መንገድ ማለት ነው። ሳካ በጨዋታ ውስጥ assist ም ጎልም ማስቆጠር ቻለ። በዚህ ውድድር ዓመት በሶስት ጨዋታዎች ውስጥ ጎልና assist ማድረግ ችሏል። በወልቭስ ጨዋታ፣ በሳውዛምፕተኑ እንዲሁም ደግሞ በፎረስቱ ጨዋታ ማለት ነው። በዚህ ውድድር ዓመት ከሶስት ጨዋታዎች በላይ ጎልም assist ማስመዝገብ የቻለ ሞሳላ ነው። በአራት ጨዋታዎች assist ም ጎልም ማስቆጠር ችሏል። ከዛ ውጭ ግን በጣም አስደናቂ የሆነውን ሳካ በዚህ ውድድር ዓመት የተመለከትን ነው። 10 shoot ላይ ተሳትፏል በዛሬው ጨዋታ ማለት ነው። ስድስት shoot፣ አራት chance create ነበረው። በዚህ ውድድር ዓመት ሳካ ይህን ሲያደርግ ወይም ደግሞ በ10 shoot ኦች ሲሳተፍ አራተኛ ጨዋታው ነው። ከ10 በላይ shoot ኦች በማድረግ በዚህ ውድድር ዓመት ከሁለት ጨዋታዎች በላይ 10 shoot ኦችን በማድረግ ከሳካ ጋር የሚስተካከሉ ተጫዋች ፓልመር ነው። ሳካ ግን ለአራተኛ ጊዜ ማድረግ ችሏል ማለት ነው። በጣም አስደናቂ ቁጥር ነው ሳካ ጋር እየተመለከትን ነው የምንገኝ። The Star Boy የጨዋታው ኮከብ ነበረ። የመጀመሪያው አጋማሽ performance ኡ ደግሞ አድማጮች ለማመን የሚቸግር ነበር። በጣም አስደናቂ performance ነበረ። 81ኛው ደቂቃ አካባቢ የጨዋታው ክፍለ ጊዜ ሲደርስ ማርቲን ኦዴጋርድ በኢተን ዋናሪ እንዲሁም ደግሞ ቡካዮ ሳካ በራሂም ስተርሊንግ ቅያሪ ተደረገ። ቅያሪ ወዲያውኑ ነው ወደ ጎል የተቀየረ ማለት እንችላለን። 86ኛው ደቂቃ ላይ ራሂም ስተርሊንግ በጣም አስደናቂ cut pass ለኢተን ዋናሪ ማቃበል ቻለ። ኢተን ዋናሪ ተንሸራቶ ኳሱን ነክቶ ጎል ማስቆጠር ቻለ ማለት ነው። ይሄ በጣም ተጠባቂ 17 ዓመት ወጣት ተጫዋች ጎል አስቆጠረ። የመጀመሪያ ጎሉ ነው እንግዲህ በሊጉ ውስጥ ማስቆጠር የቻለ። ከዚህ ፕሮግራም በፊት በሰራነው፣ ባለፈው ዕለት በሰራነው ፕሮግራም ላይ international break ላይ ለእንግሊዝ ከ19 ዓመት በታች ጎል አስቆጥሮ በዚህ ውድድር ዓመት በቋሚ አሰላለፍ በተጫወተባቸው እያንዳንዱ ጨዋታዎች ላይ ጎል ማስቆጠሩን ስነግራችሁ ነበረ። ለእንግሊዝ ብሔራዊ ቡድን ከ19 ዓመት በታች፣ በአርሰናል ደግሞ በሁለት የካራባኦ ካፕ ጨዋታዎች ላይ በቋሚ አሰላለፍ ገብቶ ጎል አስቆጥሮ ነበር። አሁን የሊጉን የመጀመሪያ ጎሉ ማስቆጠር ችሏል። በታሪክ በአርሰናል ማሊያ ውስጥ በእድሜ ትንሽ ሁለተኛው ተጫዋች የሚያደርገውን ሪከርድ ማስመዝገብ ችሏል። በእድሜ በጣም ትንሹ ነው ጎል ማስቆጠር የቻለው ፍራንሲስ ሴስ ፋብሪጋስ ነው። በ17 ዓመት ከ113 ቀናት ሆኖ ነው ፋብሪጋስ ጎል ማስቆጠር የቻለው። ኢተን ዋናሪ 17 ዓመት ከ247 ቀናት ነው። ሰርጊ ናብሪን፣ ቻምበርሊን፣ ማርቲኔሊ መቅደም ችሏል ማለት ነው። ሰርጊ ናብሪ 18 ዓመት ከ76 ቀናት፣ 18 ዓመት ከ76 ቀናት ላይ ነው ጎል ማስቆጠር የቻለ። ቻምበርሊን 18 ዓመት ከ183 ቀናት ላይ፣ ማርቲኔሊ 18 ዓመት ከ174 ቀናት ላይ ነበር ጎል ማስቆጠር የቻለ። ኢተን ዋናሪ ሁለተኛው በእድሜ ትንሹ ተጫዋች መሆን ችሏል ማለት ነው። ከጨዋታው መጠናቀቁ በኋላ ብዙ ሰው ስለ ኢተን ዋናሪ ሀሳቦችን እየሰጠ ነው የሚገኘው። አርቴታም እንኳን ተጠይቆ ነበረ ስለሱ። የእሱን የእግር ኳስ ሕይወት የተሻለ በማድረግ ውስጥ የኔ ኃላፊነት ትልቅ ነው። ቀስ በቀስ እንዲያድግ እናደርጋለን። ያን እንዲያድግ እፈልጋለሁ። ጡብ በጡብ እንዲገነባ እንፈልጋለን። ጠንካራ ማንነት እንዲኖረው ብሏል። ነገሩን ቀስ በቀስ ካላስኬድን፣ ጫና ካበዛን ተጫዋቹ እድገት ላይ ተጽዕኖ እናሳድራለን። ድንቅ የተለየ talent ነውና ቀስ በቀስ እናሳድገዋለን ብሏል። ጎሉን ካስቆጠረ በኋላ የአርሰናል ደጋፊዎች በስታዲየም ውስጥ ለእሱ ሲዘምሩ ታይተዋል። "ኢተን, he is one of our own, one of the our own" እያሉ ሲጨፍሩ ተሰምተዋል። እሱ ከኛ እንደ አንዱ ነው እንደማለት ነው። የሃሊንድ የለንደን ተወላጅ ስለሆነ ከኛ እንደ አንዱ ነው እያሉ ድጋፋቸውን ሲያሳዩት ነበር። ማርቲን ኦዴጋርድ ከጨዋታው መጠናቀቅ በኋላ በአርሰናል official ገጽ ላይ ስለ ጨዋታው ስለመመለሱ፣ ወደ ሜዳ ስለመመለሱ እንዲሁም ደግሞ ደጋፊዎች ስለሰጧቸው ድንቅ ድጋፍ ምስጋና ካቀረበው በኋላ አንዱ የጠቀሰው ነገር ኢተን ዋናሪ ጎል ስላስቆጠረ congra ብሎታል። በጣም ብዙ ተጫዋች የእሱን ፎቶ ዛሬ post አድርጓል። ለምሳሌ ራይስ IG ላይ congra ብሎ post አድርጎታል። የመጀመሪያ ጎልክን ስላስቆጠርክ። ቲምበር congra ካለ በኋላ ከታች "first of many" ብሎታል። ከብዙዎቹ የመጀመሪያውን ነው ብሎታል። ብዙ ታምር ትፈጥራለህ፣ የመጀመሪያውን ዛሬ ጀመርከው እንደማለት ይመስለኛል። በጣም ግሩም ግሩም ምሽት ነበረ ለኢተን ዋናሪ ማለት ነው። ሌላኛ አንዳንድ ጉዳዮችን እናንሳ። እንግዲህ ኖቲንግሃም ፎረስት የመጀመሪያውን ከሜዳቸው ውጭ ሽንፈት አስተናግደዋል። በዚህ የውድድር ዓመት ከስምንት ጨዋታ ውስጥ አምስቱን አሸንፍ ሁለት አቻ ወጥቶ ነበር። በዚህ የውድድር ዓመት ምንም አይነት ሽንፈት ከሜዳቸው ውጭ አልገጠማቸው ነበር። አርሰናልን የመጀመሪያውን ሽንፈት ሰጧቸዋል ማለት ነው። በጨዋታው 3-0 መጠናቀቁ ብቻ ሳይሆን በጨዋታው ውስጥ አርሰናል የነበረው ቁጥር ሁሉ በጣም ግሩም ነበረ። 66.3% possession ነበረው። በተቃራኒው ኖቲንግሃም ፎረስት 33% ብቻ ነው የነበረው። 591 ጊዜ ኳሶችን በግሩም ሁኔታ ተቀባብለዋል። ኖቲንግሃም 295 ነበረ። የኳስ የማቃበል ስኬቱ የአርሰናል 91% አካባቢ ነበረ። Pass opposition half የሚባለው ወይም በተቃራኒ የሜዳ ክፍል 297 ኳሶችን አርሰናል መንካት ችሏል። እንዲሁም ደግሞ ኖቲንግሃም መንካት የቻለው 162 ኳሶችን ብቻ ነው። Final third ላይ 171 ኳሶችን አርሰናል ሲነካ ኖቲንግሃም 75 ኳሶችን ብቻ ነው የነካ። 19 shot ኦችን አርሰናል አድርገዋል። ኖቲንግሃም 7 ብቻ ነው ያደረገ። Shot on target አርሰናል 7 ሲያደርግ ኖቲንግሃም ምንም ነው ማድረግ ያልቻለ፣ ምንም ማለት ነው shot on target ማለት ነውና ምን አይነት አስደናቂ defense እንደነበረ የሚያሳይ ይመስለኛል። ይሄ ለብዙ ጊዜ ስንጠብቁ የነበረ የሪካርዶ ካላፊዮሪ ከቲምበር በቀኝና ግራ መሰለፍ የኖቲንግሃምን counter አስቦ የገባ ቡድን መቋቋም ችለናል ማለት እንችላለን። ሙሉ በሙሉ ለአርሰናል ኳሱን ትቶ በ counter ለመጫወት ነበረ ያሰቡ ሙሉ በሙሉ ኖቲንግሃሞች። አርሰናልን በቀላሉ ነበረ መከላከል የቻለው ማለት እንችላለን። ቁጥሮቹም እሱን ያሳዩናል። ከጨዋታው መጠናቀቅ በኋላ ሚኬል አርቴታ ዛሬ ብንሸነፍ ኑሮ ሰዎች እኔን ለመተቸትና ለመሳደብ ይነሱ ነበረ፣ አርቴታ እብድ ነው ለማለት ዝግጁ ነበሩ። ማርቲኔሊን፣ ራይስ፣ ሃቨርትዝ እንዴት ተጠባባቂ ያደርጋል ብሎ ትችት ስለመሰንዘር እያሰቡ ነበረ። ግን ጨዋታውን አሸንፈናል፣ እንዲህ ማድረግ አለብን ብለዋል። በብዙ ጨዋታዎች ውስጥ ተጫዋቾቻችን እንፈልጋቸዋለን እና ማሳረፍ ይኖርብናል በማለት ሀሳቡን ሰጥቷል። ስለ ኦዲጋርድም እንዲሁ ተናግረዋል። ባለፈው ሳምንት ከ international break በፊት በመጨረሻው የቼልሲ ጨዋታ ላይ እንዲሁ ሀሳቡን ሰንዝሮ ነበረ። ኦዴጋርድ የተለየ ተጫዋች ነው። ከወራት በኋላ ከጉዳት ሲመለስ በእንደዚህ አይነት የሜዳ ላይ ብቃት የሚመለስ ተጫዋች ለማግኘት ያስቸግራል። ኦዲ ግን ያን ማድረግ ችሏል ብሎ ነበረ። ትናንትናም ይሁን አስተያየት ነው የደገመው። በቡድን ውስጥ ኦዴጋርድ ካለ የተለየ ነገር እንዳለ ወይም እንደሚፈጠር ይሰማል። የቡድን ኬሚስትሪና የጨዋታ ሚዛን የሚጠብቅበት መንገድ በጣም ግሩም ነው በማለት ነው አርቴታ አድናቆቱን ለኦዲጋርድ መግለጽ የቻለ ማለት ነው። አርሰናል እንግዲህ 2000ኛ ድሉን ነው ማስመዝገብ የቻለው። ይሄን ድል ለማግኘት አርሰናል ሁለት ጨዋታዎች መጠበቅ ነበረበት። ከቦርንሞዝ ጋር በዛ ጨዋታ ተሸነፈ፣ ከቼልሲ ጋር አቻ ተጠናቀቀ። ሌላም ጨዋታዎች ውስጥ እንደዚህ 2000ኛ ድሉን በ top flight ወይም ደግሞ በሊግ ውስጥ ሳያስመዘግብ ቀረ እንጂ ቀደም ብሎ ማስመዝገብ ይችል ነበረ። በሊግ ውስጥ 2000ኛ ድል ላይ መድረስ የቻሉ ሁለት ቡድኖች ብቻ ናቸው፣ ሊቨርፑልና አርሰናል። ሊቨርፑል 2068 ጨዋታዎችን በሊግ ውስጥ ማሸነፍ ችሏል። አርሰናል ደግሞ 2000ኛ ጨዋታውን ማሸነፍ ችሏል ማለት ነው። ይሄኛው ሁለተኛ ግሩም ቡድን ያደርገዋል ማለት ነው። ሚካኤል አርቴታ 250ኛ ጨዋታውን ለአርሰናል ማድረግ ችሏል። በድል ደግሞ ማጠናቀቅ ችሏል ማለት ነው። ግሩም ጨዋታ ተመልክተናል። በሻምፒዮንስ ሊግ ምሽቶች ዳግም እንመለሳለን። አርሰናል ይመለሳል። እስከዛ በ pre-match እና post match እስክንመለስ ድረስ መልካም ጊዜ። በዜናዎቹ ነገ ጀምረን እንመለሳለን። መልካም ጊዜ ይሆንላችሁ። መልካም ቀን።